السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ ከረመዳንና ከጾም ጋር የተያዙ የተለያዩ ጥያቄዎችን የምንመልስበት ፕሮግራማችን ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ቤተሰቦቼ ክርስቲያኖች ናቸው። ለወንድሜ ብር ልኬ እህል ገዝቶ ዘካተል ፍጥርን ለሚያከፋፍሉ ሙስሊሞች ቢሰጥልኝ ይቻላል ወይ የሚል ጥያቄ ነው። ዘካተል ፍጥርን በመሰረቱ ግለሰቡ ራሱ ቢሰጥ ይመከራል። እንደዚሁ ደግሞ በጾመበት ሀገርና ባለበት ሀገር ቢያወጣም የተሻለ ነው። ይህን ማድረግ ካልተቻለ ሌላ ሀገር ላይ ላሉ ምስኪኖች መስጠት ይቻላል። ምንም ችግር የለውም። ዘካን እንዲሰጥልን የምንወክለው ሰው ሙስሊም መሆን አለበት የለበትም? በዑለሞች መሃል በተወሰነ መልኩ ኺላፍ ያለበት ጉዳይ ሲሆን የምንወክለው ሰው ሙስሊም ቢሆን ይመረጣል። የምናወጣውን ዘካ ከነየትን በኋላ ለእነማን እንደሚሰጥ ነግረነው ሙስሊም ያልሆነን ሰው ወክለን ለገሌ አድረስ ብንለው ችግር እንደሌለው በርካታ ዑለሞች ተናግረዋል። ነገር ግን ታማኝ መሆን አለበት። አድረስ የተባለውን የሚያደርስ መሆን አለበት። እንደገና ደግሞ የሚሰጣቸው ሰዎችን የመምረጡን ስራ ለሱ መተው የለብንም። እኛ ራሳችንም ነይተን መሆን አለብን። እነዚህ ሶስቱ ከተሟሉ ሙስሊም ያልሆነን ሰው ወክለነው ዘካዬን ስጥልኝ ብንል ችግር የለው። አንደኛው ሸርጥ ዘካ የሚሰጠው ሰው ራሱ መነየት አለበት። ይሄ ዘካዬ ነው፣ አላህ ባዘዘኝ መሰረት አወጣለሁ አውጥቻለሁ ብሎ በልቡ መነየት አለበት። በምላስ የሚባል ነገር የለም። በሁለተኛ ደረጃ አድረስ ተብሎ የሚወከለው ሙስሊም ያልሆነው ሰው ታማኝ መሆን አለበት። አድርግ የተባለው የሚያደርግ፣ ነፍስያው ማታሸንፈው፣ አድርግ የተባለውን ነገር የሚያደርግ ታማኝ የተከበረ ሰው መሆን አለበት። ሶስተኛው ለነማን እንደሚሰጥ እሱ ራሱ እንዲወስን ለፈለገው ሰው እንዲሰጥ መተው የለበትም። እነዚህ ከተሟሉ ቢደረግ ችግር የለውም። በላጩ ሙስሊም የሆነን ሰው መወከል የተሻለ ነው። ጥያቄው ላይ በተነሳው መሰረት ዘካተል ፍጥርን ለሚያከፋፍሉ ሙስሊሞች ቢሰጥልኝ ነው የሚለው። ሙስሊም ያልሆነ ወንድም ገንዘብ ተልኮለት ምን ያክል እህል እንደሚገዛ ተነግሮት ገዝቶ ዘካተል ፍጥርን ለሚያከፋፍሉ ሙስሊሞች ወስዶ ቢሰጣቸውና እነሱ ተወክለው ቢያከፋፍሉ ምንም ችግር የለውም፣ አድርስ በተባለው መልኩ የሚያደርስ ከሆነ። ሁለተኛው ጥያቄ ዘካተል ፍጥር ሳያውቅ ለብዙ ጊዜ ያላወጣ ማውጣት አለበት ለሚለው ጥያቄ ምን ያክል ዓመት መሆኑን ያላወቀ ሰው ምን ማድረግ ነው ያለበት? ስናወጣስ በአንድ ጊዜ ነው የምናወጣው? የጊዜ ገደቡ እንደ መደበኛው በተወሰነ ጊዜ ብቻ ነው ወይስ በማንኛውም ወቅት ነይተን ማውጣት ይጠበቅብናል የሚል ጥያቄ ነው። ዘካተል ፍጥርንም ይሁን ሌላን ዒባዳ በወቅቱ ያልፈጸመና ኋላ ላይ መጠኑን የረሳ ሰው እሕትያጥ አድርጎ ጥንቃቄ በተሞላበት መልኩ ይሄን ያክል ነው ብሎ ወስኖ ግምቱ ያመዘነበትን ማድረግ ይችላል። ጥንቃቄ በተሞላበት መልኩ ሁኔታዎችን ግራ ቀኝ ከማየት ጋር ይህ ነው ብሎ ወስኖ ማድረግ ይችላል። በረመዳን መጾም ያልቻለ ሰው የተወሰኑ ቀኖችን በልቶ ከነበረና ኋላ ላይ ቀዳ ሲያወጣ 10 ነው 12 ቀን ብሎ ቢጠራጠር ያለብኝ 12 ቀን ነው ብሎ ከፍተኛውን ቁጥር ይዞ ጥንቃቄ አድርጎ ቀዳ ሊያወጣ ይገባዋል። የተለያዩ ዓመታት ዘካተል ፍጥር ያለበት ሰውም የ2 ዓመት ነው የ3 ዓመት ብሎ ቢጠራጠር የ3 ዓመት እንዳለበት ከፍተኛውን ቁጥር ወስዶ ከፍተኛውን ቁጥር በመያዝ የ3 ዓመት ዘካተል ፍጥር እንዳለበት በመቁጠር ዘካ ማውጣት ይጠበቅበታል። የተለያዩ ዓመት ዘካዎችን አወጣጥ በተመለከተ የግድ የሚቀጥለው የዘካተል ፍጥር ወቅት እስኪገባ መጠበቅ የለብንም። ወዲያውኑ እንዳወቀን እንዳገኘን አስቀድመን ልናወጣ ይገባናል። የዘካን የሚቀጥለውን የዘካተል ፍጥር ወቅት የምንጠብቀው በጊዜው የጾምነው ላለው ረመዳን ነው። አማ ላለፉ ረመዳኖች ካላወጣን ባለማወቅ ከነበረ እንዳወቀን ወዲያው ልናወጣ ይገባናል። ሶስተኛው ጥያቄ አረብ ሀገር ላይ ስራ አጥተው የተቀመጡ እህትና ወንድሞች እነሱ ዘካተል ፍጥርን መስጠት ይቻላል ወይ የሚል። ለጊዜው ስራ ፈተው መቀመጣቸው ብቻ አይደለም የሚታየው፣ አቅመ ደካሞች ከሆኑና ያስቀመጡት ገንዘብ ከሌላቸው ዘካተል ፍጥርም ይሁን ዘካተል ማል ይሰጣቸዋል። ነገር ግን ስራ ከመፍታታቸው በፊት ሰርተው ያስቀመጡት ብር ካላቸውና ችግር ላይ ካልሆኑ ስራ ፈተው ስለተቀመጡ ብቻ ዘካ አይሰጣቸውም። ዋናው አቅመ ደካማ መሆንና አስፈላጊውን ወጪ መሸፈን አለመቻል። እንዲህ አይነት ሰዎች ከሆኑ ይሰጣቸዋል። አረብ ሀገርም ይሁኑ ሌላ ሀገር ላይ ማለት ነው። አራተኛው ጥያቄ፣ ዱባይ ላይ የዘካተል ፊጥርን የምትሰበስብልን እህታችን ብሩን የምታደርስልን ዒድ ከተሰገደ በኋላ በማግስቱ ነበረ። በዚህ ሁኔታ ሳታደርስልን የነበረውን አመት ምን ማድረግ ነው ያለብን? ቀደም ሲል እንደተጠቀሰው በላጩ እያንዳንዱ ጾመኛ የራሱን ዘካተል ፍጥር ራሱ ማውጣቱን የሚሻለው። ሌሎችን የምናወክለው አማራጭ ስናጣና ራሳችን ማውጣት በማንችልበት ሁኔታ ላይ ሊሆን ይገባዋል። እንደዚሁ ዘካተል ፍጥር የሚወጣው በገንዘብ ሳይሆን በእህል እንደሆነ ከአሁን ቀደም በሰፊው ተብራርቷል። ወቅቱንም በተመለከተ ከዒድ ሶላት በፊት መሆን አለበት ብለናል። ከዒድ በፊት ዘካተል ፍጥሩን የሰጠ ሰው መቅቡል የሆነ ዘካ ነው። ከዒድ ሶላት በኋላ የሰጠ ሰው እንዴተኛውም ሰደቃ ይቆጠርለታል ተብሏል። ዘካተል ፍጥር ዋጅብ የሆነ ሰደቃ ነው። ዋጅቡን ሰደቃ ብሎ ነይቶበት በውስጡ ሊያወጣ ይገባዋል። ወቅቱን ሊያሳልፍ አይገባውም። እያንዳንዱ ሙስሊም በተለይ የሚወከሉ ሰዎች አማናቸውን በአግባቡ ሊወጡ አላህን ሊፈሩ ጥንቃቄ ሊያደርጉ ይገባቸዋል። መወጣት ከማንችለው ኃላፊነት ውስጥ ከመግባት ልንጠነቀቅ ይገባናል። የራሳቸውን ዘካ እንኳ በአግባቡ ማውጣት የማይችሉ የተለያዩ ሰዎችን አማና ተቀብለው ቤታቸው ሰብስበው የሚያሳድሩትና ሌላ ጊዜ የሚያከፋፍሉ ሰዎች አሉ። አላህ ተባረከ ወተዓላ ኢነላሃ የእሙሩኩም አን ቱአዱ ልአማናቲ ኢላ አህሊሃ ብሎናል። አማናን ወደ ባለቤቱ እንድታደርሱ እንድትመልሱ አላህ ያዛችኋል ብሎናል። ሆኖም ወቅቱን አሳልፎ ዘካተል ፊጥሩን የሰጠ ሰው ወንጀለኛ ከመሆኑ ጋር ግዴታውን ተወጥቷል እንላል። ሰዓቱ አልፏል ተብሎ ቤት መቀመጥ የለበትም። ሰዓቱ አልፎም ቢሆን ተውበት ከማድረግ ጋር አላህን ምህረት ከመጠየቅ ጋር ዘካው ለሚገባቸው ሰዎች ማድረስ ይጠበቅብናል። አምስተኛው ጥያቄ፣ ባልና ሚስት አንድ ላይ እየኖሩ ዘካተል ፍጥርን ተነጣጥለው መስጠት ይችላሉ ወይ የሚል ጥያቄ ነው። ባል የልጆቹና የሚስቱን ዘካ የማውጣት ግዴታ እሱ ላይ ነው ያለው። እሱ አቅም ከሌለው ባለቤቱ እንድታወጣ ቢያደርግ ችግር የለው። አብረውም ቢኖሩ ተለያይተውም ቢኖሩ በመሰረቱ ዘካተል ፍጥር የሚወጅበው የቤተሰቡ በሙሉ ባል ላይ ነው። አብረውም ይሁን ተነጣጥለው እየኖሩ ለየብቻቸው ማውጣት ቢፈልጉ እኔ የራሴን አወጣለሁ ብትል ምንም ችግር የለው። እንደ ግዴታነት ግን የቤተሰብን ዘካ ማውጣት የልጆቹን የሚስቶቹን ዘካ ማውጣት የሚወጅብበት ባል ነው። ስድስተኛው ጥያቄ፣ አብራኝ የምትሰራ ልጅ አለች። ለከፊሎቿ ሙስሊም ነኝ ብላ ነው የምትኖረው። ሰዎችም በየዓመቱ ዘካተል ፍጥር ይሰጡላታል። የዛሬ ዓመት ዘካተል ፍጥርን ሲያወጡ አንቺ ሙስሊም አይደለሽም ብዬ የእኔና የእሷን ብር ደብቀን አስቀረነው። ይሄም በማድረጌ ወንጀለኛ ነኝ ወይ? ምንስ ነው ማድረግ ያለብኝ? ሙስሊም ያልሆኑ ሰዎች ሙስሊም ነኝ ብለው ከሙስሊሞች ጋር አብረው መኖራቸው የተለያዩ የሚያስከትላቸው ችግሮች አሉ ብለናል ካሁን ቀደም። በጌታቸው ሳያምኑና ሳይጾሙ ሳይሰግዱ ለነሱ ዘካተል ፍጥር ማውጣቱም በዚህ ምክንያት ከሚመጡ ችግሮች መሃል አንዱ ነው። ካፍር የሆነ ሰው አላህ ተባረከ ወተዓላ ሰደቃውን አይቀበለውም። ራሱን ቢሰጥ ሌሎችም ቢሰጡለት ማለት ነው። ቀድሞ መስለም ይጠበቅበታል። ሳይሰልምና ሸሃዳን ሳይዝ ቢሰግድ ቢጾም ሰደቃ ቢሰጥ ሊጠቅመው አይችልም። ለዘካተል ፍጥር ብሎ ከፊሏ የሰጠውን ገንዘብ ደብቆ መብላትን በተመለከተ ስህተትና ጥፋት ነው። አድርሱ የተባልነውን ነገር በአግባቡ የማድረስ ግዴታ አለብን። ወኪል ከሆነ አንድ ሰው አድርግ የተባለውን ብቻ ነው ማድረግ የሚችለው። ለገሌ ስጥ ከሆነ የተባለው ለገሌ ብቻ ነው መስጠት ያለበት። ይሄን ያክል ስጥ ከተባለም ስጥ የተባለውን ያክል ብቻ ነው ሊሰጥ የሚገባው። ገዝተህ አምጣ ከተባለም ገዝተህ አምጣ የተባለውን ሊያመጣ፣ ምናልባትም እሱን የሚያውቀው ዘመዱ ጋር ገዝቶ ገንዘብ ሁሉ ቢቀንስለት የቀረውን ገንዘብ አምጥቶ ለወከለው ሰው መስጠት አለበት። አኽር ዘመን ላይ አማና እንደሚጠፋ ተነግሯል። ባለንበት ጊዜ አኽር ዘመን እንደመሆኑ መጠን የአማና ጉዳይ እጅጉን ያስፈራል። የልጅቷን ሙስሊም አለመሆን በመግለጽ ለሷ የሰጡትን ለራሳቸው መመለስ፣ ላንቺ ደግሞ እንድታወጪ የሰጡሽን በአግባቡ ማውጣት ይጠበቅብሻል። ለሌላ ሰው ስጡ የተባልነውን ገንዘብ ለራሳችን መብላት አንችልም። አድርሱ ለአንድ ሰው አድርሱ የተባልነውን ለሌላኛው ማዞር አንችልም። ምንድነው መደረግ ያለበት የሚለውን በተመለከተ ለሙስሊሙ እህት ያልወጣውን ዘካተል ፍጥር ተውበት ከማድረግ ጋር ማውጣት ነው። ሙስሊም ሳትሆን ሙስሊም ነኝ ብላ ተመሳስላ ለምትኖረዋ የሰጡትን ደግሞ ለነሱ ከመንገር ጋር ብሩን መመለስ ወይም አፉታ መጠየቅ ነው። እነዚህ እህቶች ችግረኛ እንኳ ቢሆኑ አድርስ ተብሎ የተወከለ ሰው ለራስህም ጭምር ተጠቀም ተብሎ እስካልተፈቀደለት ድረስ ችግር ላይ እንኳ ቢኖር መጠቀም አይችልም። ዘካተል ፍጥር እስከሆነ ድረስ እኛ አቅመ ደካሞች ነን፣ ለራሳችን መጠቀም እንችላለን ሊሉ ይችላሉ። የተወከለ ሰው ለራሱ መጠቀም አይችልም። ሰባተኛው ጥያቄ የዒድን ሶላት ቤት ውስጥ መስገድ ይቻላልን የሚል ጥያቄ ነው። ሶላተል ዒድ ሱናው በጀማዓ ነው የሚሰገደው። ሜዳ ላይ ወይም ለዒድ መስገጃ ተብሎ የተዘጋጀ ቦታ ላይም ጭምር ነው የሚሰገደው። ሶላተል ዒድ ሱና ነው ዋጅብ? በዑለሞች መሃል ኺላፍ ያለበት ጉዳይ ሲሆን አብዛኞቹ ዑለሞች ዘንድ የጠበቀ ሱና እንጂ ዋጅብ አይደለም። ቤት መስገድን በተመለከተ አብዛኞቹ ዑለሞች ሶላተል ዒድ በጀማዓ ነው የሚሰገደው፣ ወንድም ይሁን ሴት በጀማዓ መስገድ ካልቻለ ለብቻው አይሰግድም ነው የሚሉት። የተወሰኑ ዑለሞች በተለይ ሻፊዒዮች ወንድም ይሁን ሴት በጀማዓ ሄዶ ዒድን መስገድ ካልቻለ ቢሰግድ ችግር የለውም ብለዋል። ላኪን እንደ ሱና እንደ ደሊል ሶላተል ዒድን በጀማዓ ሄዶ ያልሰገደ ሰው ቤት መስገድ ይችላል የሚል የለም። አንዳንድ ዑለሞች ኢጅቲሃድ አድርገው ሄዳ መስገድ ያልቻለች ሴት አሊያ ደግሞ ዑድር ኖሮት ከጀማዓ ጋር ሄዶ መስገድ ያልቻለ ወንድ ቤት ቢሰግድ ችግር የለውም ይላሉ። ይህንንም ኢማሙ ነወዊ ረሕመቱላሂ ዐለይሂ ጠቅሰዋል። ለብቻ መስገድ እንዳይሆን ቤት ውስጥ ህፃናት ካሉ፣ ሌሎች የሚሰግዱ ሰዎች ካሉ በመጠኑም ቢሆን ጀማዓ ፈጥረው ቢሰግዱ ይሻላል ያሉ ዑለሞችም አሉ። አለ ዑሙም በጥቅሉ ዑድር ኖሮት ከጀማዓ ጋር ሄዶ መስገድ ያልቻለ ሰው ቤት መስገድ ይወጅብብሃል አንለውም። መስገድ የፈለገ እንደሆነ የፈቀዱ ዑለሞች አሉ። ስምንተኛው ጥያቄ የሌሊትን ሶላት ከሰገዱ በኋላ አንዷን ረካ ዊትርን ስንሰግድ ፋቲሓን ብቻ ነው የምንቀራው ወይስ ሌላ ሱራ መቅራት አለብኝ የሚል። ማንኛውም ሶላት ላይ ዋጅብ የሚሆነው ፋቲሓ ብቻ ነው። ከፋቲሓ በኋላ የሚቀራው ሱራ ወይም አያ ሱና ነው። የቻለ ሰው ይቀራል፣ ያልቻለ ሰው ፋቲሓን ብቻ ቀርቶ ወደ ሩኩዕ ቢወርድ ችግር የለው። ሌሊት ስንሰግድ ዊትር የመጨረሻው ረካ ላይ ሱናው قل هو الله أحد ን መቅራትን አጭር ሱራ ነው። አብዛኞቹ ሙስሊሞችም ሳያዩ በሕፍዛቸው መቅራት የሚችሉት ሱራ ነው ሱረቱል ኢኽላስ። በመሆኑም የመጨረሻው ዊትር ላይ ሱረቱል ኢኽላስን መቅራቱ የተሻለና በላጭ ነው። ከጊዜ ጥበት አንፃር ወይም ባለመቻል ቢቀር ምንም ችግር የለም፣ አጅሩ ነው የሚቀንሰው። ዘጠነኛው ጥያቄ የሌሊት ሶላትን አንድ ቀን እየሰገዱ አንድ ቀን መተው እንዴት ይታያል? በላጩና የተሻለው በቋሚነት መስገድ ነው። የነቢ ዓለይሂ ሰላቱ ወሰላም ስራቸው ቋሚ ነበር ብለዋል እናታችን አይሻ ረዲየላሁ ዐንሃ። የሚቋረጥ ብዙ ስራ ከመስራት የማይቋረጥ ትንሽ ስራ መስራት ይሻላልም ተብሏል። አንድ ቀን የሰገዱ አንድ ቀን የሚተውት በዑዝር ምክንያት ከሆነ በንያ የሁሉንም አጅር አላህ ይሰጣል ኢንሻአላህ ተዓላ። እንደዚሁ በገፍላ ከሆነ ግን አይመከርም። ሙሉ በሙሉ ከመተው ግን ይሻላል። አስረኛው ጥያቄ ጾምን እንዳላቋርጥ በማለት የሐይድ ማስቆሚያ መድኃኒትን መጠቀም ከሸሪዓ አንፃር እንዴት ይታያል የሚል ጥያቄ ነው። ሐይድም ይሁን የወሊድ ደም አላህ ተባረከ ወተዓላ ሴት ልጆች ላይ የፈጠረው እንዳይጾሙ እንዳይሰግዱ የሚያደርግ ሸሪዓዊ ዑድር ነው። ሐይድና የወሊድ ደም ላይ ሆነው የሚያሳልፉትን ሶላትም ቀዳ ማውጣት አላህ ግዴታ አላደረገባቸው። ጾምን ደግሞ ከሶላት በተቃራኒ ቀዳ እንዲያወጡ አላህ ተባረከ ወተዓላ ደንግጓል። ወቅቱን ጠብቆ የሚመጣውን ሐይድ እንዳይመጣ ማድረግ ራሱን የቻለ ጉዳት አለው። ለበቂ ምክንያትና መስለሓ ካልሆነ በስተቀር ሐይዱ እንዲቀር ወይም እንዲዘገይ ማድረጉ በመሰረቱ አይመከርም። ከሙስሊሞች ጋር በጀማዓ መጾም ፈልጋለሁ፣ ኋላ ላይ ለብቻዬ ይከብደኛል፣ ቀዳ ማወጣበት የተመቻቸ ጊዜም ላላገኝ እችላለሁ ያለች እህት ባለትዳር ከሆነች ባሏን አስፈቅዳ እንደዚሁ ደግሞ የጤና ባለሙያ አማክራ የጾመች ሳለ ሐይዷ መጥቶ እንዳያቋርጣት መድኃኒት ብትወስድ ችግር የለውም ያሉ ዑለሞች አሉ። እንደዚሁ ሐጅና ዑምራ ሲያደርጉም ሐይዳቸው መጥቶ እንዳያቋርጣቸው ሐይዱ እንዲዘገይ የሚያደርግ መድኃኒት መውሰድ እንደሚችሉ በዘመናችን የሚገኙ የዲን ሊቃውንት ገልጸዋል። ሊኖረው ከሚችለው ጉዳት አንጻር መቅረቱ ይመረጣል። ከላይ ከተጠቀሱ ምክንያቶች አንጻር ማድረግ የፈለገች እህት ሸርጡን ከማሟላት ጋር ብታደርግ ችግር አይኖረውም። በዚህ መልኩ የጾመችውን ጾምም ድገሚ አትባልም። ሐይዱ እስካልወረደ እስካልታየ ድረስ ጾሟ ትክክል ነው፣ ሐጇም ትክክል። 12ኛው ጥያቄ፣ አንድ ሰው ቁርአን ካከተመ ለክትሚያ ተብሎ የሚደረግ ድግስ ወይም ዝግጅት እንዴት ይታያል የሚል ጥያቄ ነው። ቁርአንን መቅራት መቻል ትልቅ የሆነ የአላህ ኒዕማ ነው። አላህ ተባረከ ወተዓላ የሚያመሰግኑ ሰዎችን ይወዳል። ቁርአንን ስላኸተምኩኝ ወይም የተወሰኑ ሱራዎችና አጅዛዎችን ስለሐፈዝኩኝ ብሎ አንድ ሰው ጓደኞቹን፣ ቤተሰቦቹን ምግብ አዘጋጅቶ ቢመግብ ለሹክር እስከሆነ ድረስ ችግር የለውም። ቁርአንን ሲያኸትሙ ምግብ ማዘጋጀትና ሰደቃ ማብላት ሱና ነው በሚል ንያ ከሆነ፣ እንደ ራሱን የቻለ ዒባዳ ተቆጥሮ ከሆነ የሚደረገው ይህ ማስረጃ የለውም፣ አይቻልም፣ አይደረግም። ነገር ግን በተለያዩ በደስታ አጋጣሚዎች ቤተሰብን ዘመድን ሰብስቦ ምግብ ማብላት እንደሚቻለው ቁርአንን ያኸተመ ሰውም ደስታውን ለመግለጽ አላህን ለማመስገን ምግብ ደግሶ ቢያበላ ችግር የለው፣ ንያውን ከማስተካከል ጋር። ቁርአንን ከማኽተም ጋር የተያዘ ራሱን የቻለ ሱና ነው። ቁርአን እንዳኸተሙ ደግሶ ማብላት ዒባዳ ነው በሚል ንያ መሆን የለበትም። እንዲህ ብለን ልናስብም አይገባም። እነማ ሹክር ነው። ቤት የሰራ ሰው የደስ ደስ ብሎ ቤተሰቦቹን ሰብስቦ ቢያበላ አላህን ቢያመሰግን ችግር እንደሌለው ሁሉ እዚህም ጋር ቁርአን ሲያኸተም ተመሳሳይ ስራ ቢሰራ ችግር የለው። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ አርዳ ሱረቱል በቀራን ሐፍዘው ሲጨርሱ ግመል አርደው እንዳበሉ ተነግሯል። 13ኛው ጥያቄ፣ እናቴ ሽርክ ትሰራለች፣ ጠንቋይ ጋር ቀብር ጋር ትሄዳለች። ከልጅነቷ ጀምሮ ጅን አለባት። ቁርአን ላስቀራላት ፈልጌ ነበረ። አንገቷ ላይ ከቆዳ የተሰራ እና የብር ቀለበት አድርጋለች። ይሄን በምን መልኩ ነው ማስወገድ ያለብኝ? ቁርአንስ ላስቀራላት በድብቅ ነው ወይስ ለሷ ግልጽ ማድረግ አለብኝ? ይላል። በመጀመሪያ ደረጃ ሽርክ ከባድ ወንጀል እንደሆነና ሽርክ ሰርቶ አላህ ፊት የቀረበ ሰው አላህ እንደማይምረው መንገር ይጠበቅብናል። የእስልምናን ምንነት፣ በአላህ ማመን ማለት ምን ማለት እንደሆነ ለማስረዳት ጥረት ማድረግ ነው። ብዙ ወላጆች ልጆቻቸው ሲመክሯቸው ማይቀበሉበት ሁኔታ ሊኖር ይችላል። ትናንት እኔ አይደል ወልጄ ያሳደግኩህ፣ በዚህ አይደል ያደግከው የኖርከው የሚሉትን የሚል ምላሽ ሊሰጡ ይችላሉ። ከመሆኑም ጋር ቀስ ብሎ መልእክቱን ማድረስ ይጠበቅብናል። አንዳንዴ ከነሱ ጋር በእድሜ ተቀራራቢ የሆነን ሰው ፈልጎ በሱ እንዲመከሩ ማድረግም ጥሩ ውጤት ሊኖረው ይችላል። ሌላ ጊዜ ደግሞ ስለ ተውሂድና ስለ ሽርክ የሚናገሩ መጽሐፎችን አጠገባቸው ላይ ሆኖ ማንበብ፣ በዚህ ዙሪያ የተዘጋጁ ካሴቶችን፣ ሲዲዎችን አጠገባቸው ላይ መክፈት፣ በአካባቢው ወዳሉ ትምህርት መስጫ ቦታዎች ይዞ መሄድ፣ የተለያዩ ጥረቶችን ማድረግ ነው። ዱዓ ከማድረግ ሂዳያ ያለው በአላህ እጅ ነው። በተለይ ለወላጆች ተጨንቆ ዱዓ ማድረግ ያስፈልጋል። ጠንቋይ ጋር መሄድ ኩፍር እንደሆነ፣ ቀብርን ሄዶ መለመን ከእስልምና የሚያወጣ ተግባር እንደሆነ፣ በአላህ ያሻረከ አላህ እንደማይምረው መግቢያው እሳት እንደሆነ የሚያሳዩ የቁርአን የሐዲስ ደሊሎችን መጥቀስና ማድረስ ነው ከኛ የሚጠበቀው። ቁርአን ማስቀራቱን በተመለከተ ቁርአን ለሁሉም በሽታ ፈውስ ነው። የሚቀራለት ሰው ራሱ አምኖበት ፈልጎ ቁርአን ይፈውሰኛል ብሎ ቢሄድ የተሻለ ነው። ይሄን ማድረግ ካልተቻለ ሳያቅ ቤተሰብ ወስዶ ቢያስቀራበት የታመመ ሰው ምንም ችግር የለውም፣ ይቻላል። በላጩና የተሻለው የሚቀራውም ሰው ጠንካራ ሲሆን የሚቀራለት ሰውም ቁርአን ይፈውሰኛል ብሎ አምኖ ፈልጎ ሲያደርገው ነው። እነዚህ ሁለቱ እንኳ ባይሟሉ የቻልነውን እናደርጋለን። ዲንን የሚያውቅ ተውሂድ ላይ ሱና ላይ ያለን ሰው ፈልገን እንዲቀረበት እናደርጋለን። ህፃናት ሲታመሙ ወስደን እንደምናስቀረባቸው ሁሉ በእድሜ ትልቅ የሆኑ ሰዎችም በሚታመሙበት ጊዜ እነሱ ባያውቁ ባይፈልጉ እንኳ ወስደን እናስቀረባቸዋል። ቁርአን ቤት እየተባለ ባለንበት ጊዜ የተለያዩ ሙኻለፋቶችና ከዲን ጋር የሚጋጩ ስራዎች የሚሰራበት ቦታ ላይ ወስዶ ከማስቀራት ጥንቃቄ ከማድረግ ጋር ሸሪዓውን በጠበቀ መልኩ በአደብ በስርዓት ሩቃ የሚያደርጉ ሰዎችን ፈልጎ ማስቀራት ነው። 14ኛው ጥያቄ፣ እኔ ክርስቲያን ነበርኩኝ። አሁን እስልምናን ተቀብዬ ሙስሊም ሆኛለሁ። ቤተሰቦቼ ሁሉም ክርስቲያኖች ናቸው። እኔ ሳገባ ሼኽ ስጠይቅ ቤተሰቦችሽ ክርስቲያን ስለሆኑ አንቺን ወኪል ሆነው መዳር አይችሉምና ራስሽን ወክለሽ ዳሪ ብሎኝ ራሴን ወክዬ አገባሁኝ። ነካው እንዴት ይታያል? በመጀመሪያ ደረጃ አላህ ተባረከ ወተዓላ እስልምና ላይ ጽናት እንዲሰጥሽ እንጠይቀዋለን። ኒካሁን በተመለከተ ሴት ልጅ በምታገባበት ጊዜ ወልይ ሊኖራት ይገባል። ኃላፊ ማለት ነው። ኃላፊ ሆኖ መዳር የሚችለውም አባት፣ የአባት አባት፣ አያት፣ ሸቂቅ ወንድሞች፣ በአባት በኩል የሚገናኙ ወንድሞች፣ የአባት ወንድም የሆኑ አጎቶች፣ እነዚህና ልጆቻቸው ከሌሉ በሸሪዓ ፍርድ ቤት ይታሰራል። ቢኖሩም ሙስሊም ካልሆኑና ሸርጡን ካላሟሉ በሸሪዓ ፍርድ ቤት ይታሰራል። በየትኛውም መልኩ ሴት ልጅ ራሷን መዳር አትችልም። የኒካህ ጉዳይ ላይ አላህን ልንፈራ ይገባናል። ትልቅ ጥንቃቄ ከሚያስፈልጋቸው ጉዳዮች መሃል አንዱ ኒካህ ነው። ሐራም የሆነን ማህፀን ሐላል ማድረግ ስለሆነ ማለት ነው። ተከትሎ ልጆች ስለሚመጡ ማለት ነው። የምንጠይቀውን ሰው ልናቅ ይገባናል። ጥምጣም የጠመጠመ ሁሉ ፈትዋ መስጠት ይችላል ማለት አይደል። በየመንደሩ ሰዎች ሼህ የሚሉት ሁሉ ፈትዋ መስጠት ይችላል፣ ዒልም አለው ማለት አይደል። ዒልምን ልናከብረው ደረጃውን ልንጠብቅለት ይገባል። ፈስአሉ አህለ ዚክሪ ነው የተባለው። የእውቀት ባለቤቶችን ጠይቁ ነው የተባለው። ጠያቂውም ዒልም የሌለውን ሰው ከመጠየቅ ሊጠነቀቅ ይገባዋል። እውቀት የሌለው ሰው የተጠየቀ እንደሆነም አላሁ አዕለም እኔ አላቅም፣ ሌላን ሰው ጠይቅ ሊል ይገባዋል። ያለ እውቀት መናገር እያዩ እሳት ውስጥ መግባት ነው። እንዴት ተብሎ ሴትን ልጅ ራስሽን ወክለሽ ዳሪ ይባላል? ነቢያችን በሐዲታቸው ያለ ወልይ የታሰረ ኒካህ ውድቅ ነው፣ ውድቅ ነው፣ ውድቅ ነው ብለው ደጋግመዋል። ወልይ ከሌላት አንዲት ሴት የሙስሊሞች መሪ ወልይዋ ነው ብለዋል። ቃዲ ወልይዋ ነው ብለዋል። ቤተሰቦችሽ ክርስቲያን ስለሆኑ አንቺን ወክለው ማሰር ስለማይችሉ ራስሽን ወክለሽ ዳሪ ሳይሆን የሚባለው ሸሪዓ ፍርድ ቤት ሄደሽ ኒካህ ሰሪ ነው የሚባለው። ባሉበት ሀገር ላይ ሸሪዓ ፍርድ ቤት ሄደው ማሰር ካልቻሉ ወደ ትውልድ ሀገራቸው ውክልና በመላክ አሊያ ደግሞ ሊያገባቸው የፈለገው ሰው ዘመድ ጓደኞቹን ይዞ የሚያገባት ልጅ ሙስሊም እንዳይደለች በመንገር ሸሪዓ ፍርድ ቤት ሄዶ ሁኔታውን አስረድቶ ቃዲ እንዲያስርለት ማድረግ ነው። በእስልምናው ያመንበት ለስሙ ኒካህ እንሰር እያለን ሸርጡን ያላሟላ ኒካህ አስረን ኸይራችንን ከማበላሸት ጥንቃቄ እናድርግ። ጥያቄው ላይ በተገለጸው መልኩ የታሰረ ኒካህ ኒካህ አይባልም። ያ ቃል ምትለውን ሰው ገምታ እስካደረገችው ድረስና ሸሪዓዊ ትክክለኛው ኒካህ መስሏት እስከቆየችበት ድረስ የእስካሁኑ እንደ ዝሙት ላይ ይቆጠር ይችላል። ካሁን በኋላ ግን ኒካሑ መስተካከል ይኖርበታል። ከቤተሰቦቿ መሃል ሙስሊም የሆነ በወንድ በኩል ያለ ዘመድ ካላት፣ አጎት ካላት፣ ያጎት ልጅ ካላት ኒካህ ሊያስርላት ይችላል። እነዚህ ሙስሊም ካልሆኑ በሸሪዓ ፍርድ ቤት ኒካሑ መታደስ አለበት። 15ኛው ጥያቄ፣ ህፃን ልጅ እንደተወለደ በሰባተኛው ቀን አቂቃ ማውጣት ያልቻለ ሰው ልጁ ካደገ በኋላ ማድረግ ይችላልን የሚል ጥያቄ ነው። በመጀመሪያ ደረጃ ህፃን ሲወለድ የሚታረደው እርድ ወይም የሚሰራው ምግብ ስነ ስርዓቱ ሐቂቃ ሳይሆን የሚባለው ዓቂቃ ነው የሚባለው። ሱናው በሰባተኛው ቀን ማድረግ ነው። በሰባተኛው ቀን ካልተቻለ በ14ኛው ቀን ብናደርግ፣ ካልሆነም በ21ኛው ቀን ብናደርግ ችግር የለም። ከዛ በኋላ 7፣ 14 እና 21 ካለፉ በኋላ በተመቸን ጊዜ ማድረግ እንችላለን ያሉ ዑለሞች አሉ። በሰባት ሰባት እየቆጠረን ማድረግ አለብን ያሉ ዑለሞች አሉ። በእነዚህ ቀናት ማድረግ ያልቻለ ሰው ልጁ ህፃኑ አድጎም እንኳ ቢሆን በቻለ ጊዜ ቢያደርገው ችግር የለውም። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን በሌላ ጊዜ እንመለሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።